ሶስት መርከቦቿም በኤርትራ የተያዙባት አዘርባይጃን ቅሬታ በማቅረብ ላይ ትገኛለች። ሶስቱ መርከቦች 18 ሰራተኞች ባጋጠማቸው አስቸጋሪ የአየር ሁኔታ ምክንያት ወደ ኤርትራ የውሃማ አካላት ከገቡ በኋላ በቁጥጥር ስር ውለው ተይዘው እንዳሉ መረጃዎች ይጠቁማሉ። ሰላም ቤተሰቦች፣ ጄምስ ሌሎች ነን። የዕለቱን አጭር ሰሞናዊ መረጃ ይዘን ቀረበን። እስከ ፍጻሜው እንድትቆዩ እየጋበዝን ለጄምስ አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱም አጭር መሰናዶም እንድታልፉም ጋበዝን። ሶስት መርከቦቿ በኤርትራ የተያዙባት አዘርባይጃን ቅሬታ በማቅረብ ላይ ትገኛለች። የአዘርባይጃን ሰንደቅ ዓላማ የሚያውለበልቡት ሶስቱ መርከቦችና ሰራተኞቹ ከባለፈው ህዳር ወር ጀምሮ የተያዙባት አዘርባይጃን ቅሬታ ማቅረቧን የአዘርባይጃን ውጭ ጉዳይ ሚኒስትር ቃል አቀባይ አይዛን በትናንትናው ዕለት ተናግረዋል። ሀጂዛዳ ለሮይተርስ እንደተናገሩት ሶስቱ መርከቦችና ሁሉም የአዘርባይጃን ዜግነት ያላቸው 18 ሰራተኞች በስዊዝ ቦይ በኩል ወደ አቡዳቢ እየተጓዙ በነበረበት ወቅት ባጋጠማቸው አስቸኳይ የአየር ሁኔታ ምክንያት ወደ ኤርትራ የውሃማ አካላት ከገቡ በኋላ ህዳር 7 2024 በቁጥጥር ስር ውለው እዛው እንደሚገኙ መረጃዎች ጠቁመዋል። በካፒራማን እንደዚሁም ደግሞ የአዘርባይጃን ቅርንጫፍ ስር የሚተዳደሩት ሲኤምኤስ ፋሲሊያ እንደዚሁም ደግሞ ሲኤምኤስ አይጂድ እንደዚሁም ሲኤምኤስ 3 የተባሉ ሶስት መርከቦች የኤርትራን ባለስልጣናት አግኝተው የነበረ ቢሆንም ዝርዝር መረጃ እንዳልሰጧቸው ሀጂዛዳ ገልጸዋል። ቃል አቀባዩም አዘርባይጃን እስሩን ከሰማች በኋላ አዲስ አበባና ሩሲያ በሚገኙት ኤምባሲዎቿ በኩል ለኤርትራ ዲፕሎማሲያዊ መልእክቶችን ስትልክ እንደቆየችም ጭምር መረጃዎች ይጠቁማሉ። ችግሩን ለመፍታት መርከቦቿና ሰራተኞቿን ለማስለቀቅና ህጋዊ የኮንሱላር ድጋፍ ለማድረግ ስራ እየተሰራ እንደሆነ የጠቆሙት እሳቸው ሀጂ ዛዳ ናቸው።